መንግስት በትግራይ ክልል ካካሄደው የህግ ማስከበር ዘመቻ በኋላ እንደ ሌሎች የክልሉ አካባቢዎች ሁሉ ሰላሟ ደፍርሶ የቆየችው መቀለ ወደ ቀደመ ሰላማዊ የዕለት ተዕለት እንቅስቃሴዋ እየተመለሰች እንደምትገኝ ነዋሪዎች ለጣቢያችን በሰጡት አስተያየት አረጋግጧል። ጣቢያችን በከተማዋ የተለያዩ አቅጣጫዎች ተንቀሳቅሶ ለመታዘብ የቻለውም ይህንኑ ነው።
ከመጀመሪያው የተፈጠረው ሁኔታ ስናየው አሁን ጥሩ የመረጋጋት እና stable የመሆን፣ የመንግስት ሰራተኛም ስራው ገብቶ እየሰራ ነው። ሌላውም አገልግሎት እየተሰጠ ነው ማለት ነው። የንግድ እንትኖች ተከፍተው
የትግራይ ህዝብ አሁን የሚፈልገው ሰላምና ሰላም ነው። መጀመሪያውን የትግራይ ህዝብ ሰላም ስለፈለገ ነው ለውጡን የህግ የማስከበሩን ስራ በሰላም የተጠናቀቀው። ህዝብ ባይፈልግ ኖሮ ይሄን ነገር አይደረስም ነበር።
የከተማዋ ወደ ሰላማዊ እንቅስቃሴ መመለስ ያልተዋጠላቸው አንዳንድ መገናኛ ብዙኃንና የጽንፈኛው ህወሀት ደጋፊዎች ግን መቀለ ነውጥ ውስጥ እንደሆነችና ነዋሪዎቿም ከማንኛውም አይነት እንቅስቃሴ ተቆጥበው እንደሚገኙ በተለያዩ መንገዶች ሲገልጹ ይስተዋላል። አለፍ ሲልም በብዙሃን መገናኛ አማራጮቻቸው አገልግሎት ሰጪ ተቋማት እንዳይከፈቱና ለህዝቡ ግልጋሎት እንዳይሰጡ ሲያስፈራሩ እንደነበር ይታወቃል።
ሆን ብሎ ገበያ መዝጋት የሰው ጉሮሮ አንቆ እንደ ትልቅ ጀብደኝነት አይደለም። የንግድ እንትን መዝጋት የሰው ጉሮሮ መዝጋት ነው። ይሄ በምንም መለኪያ እንትን የለውም። የፖለቲካ ትግልም አይመስለኝም። ስለዚህ ይሄ በደንብ ቁጥጥር ሆን ብሎ የሚያስፈራሩ አሉ። ዝጋ፣ እንደዚህ አድርግ የሚሉም አሉ።
ህዝቡ የሚፈልገው ሰላምና ሰላም ነው። መቀሌ ላይ በውጭ እንደሚወራው አይደለም። ግን ደግሞ በውጭ እንደሚወራው አይደለም ብለን ግን ዝም ማለት የለብንም። ከፍተኛ የሆነ መንግስትን ለውጥን ለመቀልበስ የሚሰሩ፣ ከየት እንደመጡ የማይታወቁ፣ ከተለያዩ ቦታ ላይ ተደብቆ የነበሩ ሰዎች፣ ህወሀትን በገንዘብ በምን ሲደግፉ የነበሩ ሰዎች አሁንም እዚህ ነው ያሉት። ተደብቀው ምንድን ነው እየሰሩ ያሉት? ይሄ የፌዴራል መንግስት ለውጡን እንዳይቀለበስ በትኩረት ሊያይ ይገባል።
ስርቆትና የኑሮ ውድነት ወደ ሰላማዊ እንቅስቃሴዋ እየተመለሰች ለምትገኘው መቀለ ፈተና ቢሆኑባትም የከተማ አስተዳደሩ ከከተማዋ ነዋሪዎች ጋር በጋራ በመሆን ለችግሮቹ መፍትሄ ለመስጠት እየሰራ እንደሚገኝ ይገልጻል።
ላለፉት 3 ወራት በተሰሩ ስራዎች የመጡ ትልልቅ ብለን ልንላቸው የምንችል ለውጦች አሉ። መጀመሪያ አካባቢ በተደራጀ መልኩ የታጠቀ ኃይል የሚዘርፍበት፣ ማህበረሰብን የሚያሸብርበት፣ completely ወጥቶ ለመግባት የማይታሰብበት ሁኔታ ነው የነበረው። ይህንን ከጊዜ ወደ ጊዜ የተቀረፈ፣ ወንጀለኞች ሕግ ቁጥጥር ስር እየዋሉ፣ የጸጥታ ኃይሉም የተጠናከረ፣ አንጻራዊ ማህበረሰቡ የቀን ተቀን መስተጋብሩ ያው በመከወን የሚገኝበት ሁኔታ ለመፍጠር ተችሏል።
የተለያዩ ዓለም አቀፍ መገናኛ ብዙኃንና በውጭ ሀገር የሚኖሩ የጽንፈኛው ኃይል ደጋፊዎች በመቀለ ያለውን ነባራዊ ሁኔታ አንሻፈው ለማቅረብ ቢሞክሩም በከተማዋ ያለው ነባራዊ ሁኔታ ወይንም እውነታው ግን ቀደም ሲል የተመለከታችሁት ነው። ሳሙኤል ሀጎስ ለዋልታ ቴሌቪዥን መቀለ።